أتدري من يزيل الهم إن ضاقت بك الدنيا، ومن يرعاك لا ينساك دوما كيفما تحيا.
لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። የአላህ ሰላም እዝነት ጥበቃው በያላችሁበት አይለያችሁ። አላህ ከመጥፎ ነገር ከሸያጢንም ከጅኒዎችም ተንኮል ከሰዎችም ተንኮል አላህ ይጠብቃል። ዛሬ ላነሳላችሁ የወደድኩት አንድ ነጥብ ነው። እሱኛውም ነጥብ ከቅርብ ቤተሰብ ሲሂር ከተሰራብን እንዴት ልናውቅ እንችላለን የሚለውን እናነሳለን። ሲሂር ለመሰራት የቅርብ ሰው ነው በብዛት ሲሂር ሊያሰራብን የሚችለው። ለምሳሌ ያክል ሲሂር አንድ ሰው ሲያሰራ ጠንቋይ ቤት ሲሄድ ጠንቋዩ የሚጠይቀው ስሞች አሉ። የሰውየውን ስም፣ የእናቱን ስም፣ የሰውየውን አድራሻ እና ሊያሰራበት የፈለገውን ሰው የዛን ሰው እቃ ይዘህልኝ ይለዋል። ለምሳሌ ረሱላችን ዓለይሂ ሰላቱ ወሰላም ሲሂር በተሰራባቸው ጊዜ የእሳቸው ሲሂር የተሰራባቸው ከጺም ማበጠሪያቸው ላይ ጺማቸውን ወስዶ ሄዶ ነበረ። ለቢድ ኢብኑል አዕሰም የሚባል ያ የሁዲ ሲሂር ያሰራባቸው። ይህም ጺም ማበጠሪያው ላይ ነው ይዞባቸው ሄደው። ማበጠሪያው ደግሞ ቤት ነው ያለው። ቤት ገብቶ መውሰድ የሚችል ደግሞ የቅርብ ሰው ነው። እንደዚሁም እኛ ላይ ሲሂር ሊያሰራ የሚፈልግ ሰው ከኛ ሰውነት ጋር ንክኪነት ያለው ልብስ ሸያጢኖች ወይም ሳሂሮች ይፈልጉታል። የውስጥ ልብሶቻችን ጋራ ወይ ጸጉሮቻችን ጋራ ያን ነገር ይፈልጉታል። ወይንም የሚበላ ነገር ወይም የሚጠጣ ነገር ውስጥ ደግሞ ጨምሮ ሊያመጡ ይችላሉ። ማናችንም ከማናውቀው ሰው ምግብ ተቀብለን መብላት አንፈልግም፣ አንበላምም። ከማናውቀው ሰው ምግብ ተቀብለን አንጠቀምም። የምናውቃቸው ሰዎች ግን ምግብ አምጥተው እንኩ ብሎ ቢሰጡን ያን ነገር በቀላሉ እንቀበላለን። ስለዚህ ቅርብ ቤተሰብ በቀላሉ ሊያጠቁን ይችላሉ የሚለውን ከዚህ እናነሳለን። ታዲያ የቅርብ ቤተሰብ ሲሂር ካሰራብን የምናውቅበት መንገድ አለ። እሱን ነጥብ እናነሳለን። ላኪን እዚህ ጋር አንዳንድ ወንድም አንዳንድ እህት ይሄን ነገር ለማወቅ ብለው አላስፈላጊ መንገዳቶችን ሲሄዱ እየተመለከትናቸው ነው። ለምሳሌ ሲሂር ተሰርቶባቸው ማን ሲሂር እንዳሰራባቸው ለማወቅ ብለው ወዴት ይሄዳሉ? ወደ ጠንቋዮች ቤት፣ ወደ ደጋሚዎች ቤት ሄደው ያሰራባቸውን ሰው ለማወቅ ጥረት ያደርጋሉ። ይህ አላህ ዘንዳ የተወገዘ የተጠላ ትልቅ የሆነ ወንጀል ነው። አላህ ሽርክን አይታረቅም። አላህ ሽርክን አይምርም። ይህ ደግሞ ሽርክ ነው። እንደዚህ አይነት እውቀቶችን ለማወቅ አስለን ስናየው ሲሂር ያሰራብንን ሰው ብናውቅ ምን ያደርግልናል? ምን እንጠቀማለን? ምናልባት ለመጠንቀቅ ካልሆነ በቀር ሲሂር ስላሰራብን ተነስተን እኮ ማሰራት አንችልም። አላህ ሙንተቂም ነው። አላህ ለባሪያው ተበቃይ ነው። አላህ ዛሊሞችን አንድ ቀን ይዛቸዋል። አንድ ቀን ያንቺን በደል ያንቺን ግፍ አላህ አንድ ቀን ይበቀልልሻል። ግን አላህ ይበቀልልሽ፣ አንቺ ለአላህ አሳልፈሽ ለማወቅ አለመሞከሩ የተሻለ ይሆናል። ግን ማወቅ የምንፈልግ ከሆነ ግን ሸሪዓውን በሚጥስ መንገድ ከምንሄድ ሸሪዓውን በጠበቀ መንገድ ከሄድን የምናውቅባቸው መንገዳቶች አሉ። አሁን ዛሬ ማነሳላችሁ ሲሂር ያሰራብን ሰው የቅርብ ቤተሰብ ከሆነ በምን አይነት አቅጣጫ በምን አይነት መንገድ ከሄድን ሱናን ሳንኻለፍ፣ ቁርአንን ሳንኻለፍ፣ እስላማዊ የሆኑ አደቦችን ሳንጥስ እንዴት ማወቅ እንችላለን የሚለውን አብረን እናያለን። መጀመሪያ ይሄን ለማወቅ ይሄን ለማድረግ አላህ እንዲያሳውቀን ሙሉ ሻወር መውሰድ ያስፈልጋል። ሙሉ ሻወር ከወሰድክ በኋላ ውዱእ ታደርጋለህ። ውዱእ በስነ ስርዓት አሟልተህ ውዱእ ካደረግክ በኋላ ሁለት የሐጃ ሰላቶች አሉ። ሁለት ረክዓ ሰላትን ትሰግዳለህ። ሰላት አልኢስቲኻርም ይሆናል። ሁለት ረክዓ ከሰገድክና ካገባደርክ በኋላ እዛው በተቀመጥክበት ሰላቱን ከጨረስክ ከቦታ ሳትነሳ እዛው በተቀመጥክበት 111 ጊዜ እስትግፋር ታደርጋለህ። አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ፣ አስተግፊሩላህ ወአቱቡ ኢለይህ 101 ጊዜ ይህን እስትግፋር ትላለህ። 101 ጊዜ ይህን እስትግፋር ካደረግክ በኋላ ዱዓ ታደርጋለህ። ዱዓን ስታደርግ መጀመሪያ በሰለዋት አለ ነቢይ ዱዓህን ትከፍተዋለህ። ሰላት አለ ነቢይ ዱዓህን ከከፈትከው በኋላ ቀጥታ ወደ ሐጃህ መግባት የለብህም። ወደ ሐጃ ሳትገባ የአላህን ታላቅነትን አልቅ፣ አላህን አዝመው፣ አላህን አልቀው። አላህ የሰማይና የምድር ባለቤት፣ የአርሹ ባለቤት አላህ አንተ የመጀመሪያም የመጨረሻም አላህ የሁሉም ነገር ተቆጣጣሪ እያልክ አላህን በጣም አልቀው። በመቀጠል አላህን አመስግን። አፊያ ለሰጠ፣ ጤና ለሰጠ፣ ደስታ ለሰጠ ለአላህ ያደረከልህ ኒዕማ ብዙ ነው። ለኢን ተዑዱ ኒዕመተላሂ ላ ትሕሱሃ።
ማንጨርሳቸውን ኒዕማዎችን አላህ ሰጥቶልናል። ያን ማመስገን ነው። በመቀጠል ለነቢ ዓለይሂ ሰላቱ ወሰላም ዱዓ ማድረግ፣ አላህ ዱዓ አድርጉልኝ ብለው አደራ ስላሉ ለሳቸው አላህ እንደው የሚፈልጉትን ነገር እንዲሰጣቸው ለሳቸው ዱዓ ማድረግ። ከዛ በኋላ የራስህን ወንጀል ወደ አላህ መናዘዝ። አላህ ወይ እኔ ከደካሞችህ ባሮችህ ውስጥ ነኝ፣ ነፍሴን የበደልኩ፣ ቀንም ማታም እጄ አደብ የማይዝ፣ አይኔ ሐራም ከማየት የማይቆጠብ፣ እግሬ ሐራም ቦታ ከመሄድ የማይቆጠብ፣ አላህ ወይ እኔ ምስኪን ባሪያህ ነኝ፣ እኔ ካንተ ቁጥጥር መውጣት አልችልም ብለህ ወንጀልነትን ወደ አላህ ማቃረብ። ከዛም ወንጀልህንም አላህ እንዲታረቅ አላህ እንዲምርህ ታደርጋለህ። ከዛ በመቀጠል ወደ ሐጃክ ዱዓ፣ አላህ ሆይ ይህን ሲሂር ማን እንዳሰራብኝ አንተ ታውቃለህ። አላህ ሆይ ይህን ሲሂር ያሰራብኝን ሰው አንተ አጋልጥልኝ ብለህ ዱዓ አድርግ። አላህ ዱዓን ይቀበላል። ወላሂ ዙልም እስካልሆነ ድረስ እኛ ዱዓ ካደረግን ዱዓችንን አላህ ይቀበለናል። ላኪን ዱዓ ላይ በምናደርግ ሰዓት ቀልባችንን ሰብሰብ አድርገን ዱዓ ማድረግ፣ አላህ ሆይ ሳሂርን አጋልጥልኝ፣ ሲሂርን አውጣልኝ ብለህ ዱዓ አድርግ። ወላሂ ቢላሂ ተላሂ በዚህ መንገድ ካደረግክ፣ ዱዓህን በደንብ አድርገህ ወደ አላህ ከተመለስክ አላህ ዱዓን ይቀበላል። ይበልጥ ይበልጥ ደግሞ አላህ ዱዓዎችን የሚቀበልባቸው አውቃቶች አሉ። እነኛን ወቅት እየጠበቅ የሌሊት ሰላት ላይ ተነስተህ ወደ አላህ ዱዓ ብታደርግ ማን ሳሂር አንተ ላይ እንዳሰራብህ በቀላል መንገድ ማወቅ ትችላለህ። ኢንሻአላህ በቀጣይ ደርሳችን ደግሞ ወይም በቀጣይ ትምህርታችን ደግሞ ከጎረቤት ሊሆን ይችላል፣ ከጓደኛ ሊሆን ይችላል፣ ከስራ ሸሪካ ሊሆን ይችላል፣ ዓለም ከማናውቀው ከሩቅ ሰው ሲሂር ከተሰራብን ግለሰቦችን በምን መንገድ እናውቃለን? አሁን ዛሬ ያየናቸው ደርሶች ወይም ዛሬ ያየናቸው ትምህርቶች የቅርብ ቤተሰብን በዚህ መንገድ ማጋለጥና በዚህ መንገድ ማወቅ እንችላለን። የሩቅ ሰዎችንስ የሚለውን በቀጣዩ ደርሳችን ላይ በአላህ ፍቃድ እንመለከተዋለን ማለት ነው። ኢንሻአላህ እዛ ላይ ማን ከሩቅ ሰዎች ሲሂር እንዳሰራብን፣ ከዛ ባሻገርም ደግሞ ሲሂሩ የተቀበረበትን ስፍራ የምናውቅበት መንገድ አለ፣ እሱንም እናውቃለን። አላህ በዚህ በሽታ እየተሰቃዩ ያሉትን፣ በዚህ በሽታ ሰላማቸውን፣ አፊያቸውን፣ እንቅልፋቸውን፣ ደስታቸውን ያጡትን በሙሉ አላህ ባሉበት ቦታ ሰላማቸውን አንተ ስጥልን። እኛንም ከዚህ አይነቱ አደጋ ከዚህ
أتدري من يزيل الهم إن ضاقت بك الدنيا، ومن يرعاك لا ينساك دوما كيفما تحيا.